ኤፍራትዬ ጠፋች ማለት ነው። ኤፍራትዬ አመለጠች አመለጠች፣ ከኤፍራት አመለጠች። ጀግና ሴት ማለት ነው። ቅጥቅጥ አድርጋ እንዳይሆን አድርገው እንግዲህ አፌትን አስተኝታ እንግዲህ በወንበር ቀጥቅጣ ቀጥቅጣ አምልጣለች። ጀግና ሴት ማለት ነው። ኤፍራትዬ በጣም ጥንካሬዋ በቃ ድፍረቷ፣ ሁሉ ነገሯ ደፋር ናት እና ሉሊት ደግሞ እንግዲህ እያለቀሰች ነው። ምን ይበቃት ይሆን እንግዲህ? ወየውላት ወየውላት እያለቀሰች ነው እንግዲህ ኤፍራት ተጠፋች የተባለች ጊዜ የምትገባበት ጨንቋታል ማለት ምክንያቱም ስራዋን ታውቃለች፣ ግፈኛ ስንት አድርጋታለች። ለማንኛውም እንግዲህ ሉሊትዬ ምን ይበቃሽ ማለት ነው። ኤፍራትዬ እንግዲህ ጀግና ሴት ማለት ነው። አፌትን ቅጥቅጥ አድርጋ አምልጣለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያለችሁበት አላህ ሰላማችሁን ያብዛላችሁ፣ ሀገራችን ሰላም ያደርግልን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። የደወል ምልክት ማጥቆራችሁን አትርሱ። የምለቀው ቪዲዮ ደርሳችሁ ውድ ቤተሰቦቼ እንግዲህ ኤፍራትዬ ጎበዝ፣ ጀግና፣ ጠንካራ የሆነች ልጅ ናት። እንግዲህ ካፌት እጅ አምልጣለች ቀጥቀጥ አድርጋ እሱን ማነው አንዘራተው ለሽ ያለች ጃኬቱን ለብሳ ጃኬቱን ራሷ ላይ አድርጋ አምልጣለች ማለት ነው። እውነት ጀግና ናት። በእውነት ጥንካሬዋ፣ ስልቷ፣ ፍጥነቷ፣ ሁሉ ነገር በጣም ቀልጣፋ ልጅ ናት። እንግዲህ ከጽዮን ጋር ተገናኝተው ጽዮን ደግሞ ከማን የምታመጪው ምን ሆነሽ ነው የት ነበርሽ እያለች ጥያቄ እየጠየቀቻት ነበር። ፍጠኒ እንግዲህ እኔን ከመጠየቅሽ በፊት እኔ ያየሁትን አንቺ አለማየትሽ ጥሩ ነው እና እንትን በይ ስልክ ደውይ ለናታ እሱን እየፈለጉት ነው። አንቺ በዘገየሽ ቁጥር እሱ ሞቱ እየቀረበ ነው እና ቶሎ ደውይ። የሰጠችው ወረቀት forge መሆኑን አውቀው እሱን እየፈለጉትና እንዲወገድ እየትእዛዝ ተሰጥቷል ብላ እንግዲህ ነገረቻት። እሷ ደግሞ ተንቀጠቀጠች። ምክንያቱም እያመለጡ እየሮጡ በድካም ላይ ነበሩ። በዛ ላይ ደግሞ ጭንቀት እኒህን ስትላት ተጨነቀኝ። እንግዲህ እዚሁም እንደዛ እየደከማት ያው ደውላ ነበር የናቲ ስልክ አይሰራም ማለት ነው። አፌት እንግዲህ ለስራ ባልደረባው ደውሎ እንዳመለጠች እና ሌላ ሰራተኞችን አስወግዶ ሌላ አድርጎ ቶሎ እንድትያዝ አዘዘ። ወይም ደግሞ ናታን እንዲወገድ ማዘዘ። ግን ሰራተኞቹ በራሳቸው እያያት ምን ደደብ ነኝ አለ። እዚህ እኮ ኮት ለብሳ ነው ያለፈችው በዚህ ይላል። እውነትም ደደብ ነኝ ይለዋል። እንግዲህ ያ ደግሞ ሰራተኛው ጃኬት ይዞ ወደ እሱ ሄደ። እንግዲህ ኤፍራትዬና ጽዮን ተመካክረው እሷ መነጸሩን እና ከድሞን ሰጣት፣ ተሰወረች፣ ቀየሰች መንገድ። እሷ ደግሞ ጽዮን ደግሞ እየሮጠች ቤት ናቲ ጋር ሄደች ማለት ነው። ወይኔ ግን ማለት ነው እናንትና ጽዮን ስትሮጥ ታሁን ወደቀች፣ ታሁን ወደቀች፣ ታሁን ወደቀች እያልኩ ምክንያቱም እንትኑ ጫማዋ ቁም ነው እና እንዴት እንደው ወደቀች ወደቀች እየመሰለኝ ደግነቱ ሮጣ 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 በሩ ላይ ሄደ ወደቀች ማለት ነው። በሩም ቶሎ ተገደፈች። ስትሮጣ ጨንቃ እንዴት እንደ ጫማው እንትን ስለሆነ ከዚያ በኋላ እንግዲህ ያን በሩን እንደ ጉድ መታችው። የሚከፍትላት ገኒ ናቲ እያለች ናቲ ማን ነው ናታ ከፈተላት። መሆንሽ ነው እንደዚህ የተከተለሽ ያስፈራራሽ ሰው አለ እንዴ የነገጠ እሱም ከዛ ወይ ተተር ነው ትወጣ ነው እንዴ ስትለው አዋን ሲላ ስራ አለብኝ ሲላት አትወጣም አለችው። ከዚያ እንግዲህ ወረቀቱ እንደዚህ እንደዚህ forge ስለሆነ ስላወቁ እየተፈለክ ነው እንትን የገሉና አትወጣም አለችው። ደግሞ እነዛ ሰዎች ጋር ምን አንቺ ምን አገናኘሽ በየት አግኝሻቸው ብሎ እሱ ተቆጣት። ከዚያ በተረፈ እንግዲህ ነገረችው ማለት ነው። እንግዲህ ይህን የነገረ ሰው ማወቅ ትፈልጋለህ እያለች ስሟን ሳትጠቅስ ነገረችው። እሱ ደግሞ የኔ ጨረቃ እያለ እንትን ሲል ስሟን አትጥራ እንግዲህ ባላጋራ እንዳለችው ባላጋራ አለን እዚህ ቤት ስትለው ያው ሉሊት ናት እንግዲህ እዛ ቤት ውስጥ ሉሊትና ቤዛ ናቸው። ከዛ አፌትም እንግዲህ ትዕዛዝ እንዲወገድ አዘዘ። እሷ ኤፍራትዬ ግን ስልክ ሱቅ ደውላ ዳኒ ጋር ተገናኘኝ ነው። ዳኒ ይዟት ሄደ። እንግዲህ ያለውን ነገር እየነገራ ቤዛን ለምን እንዲያገባ እኔን ረስቶ ነው ወይ በቃ እያለች እየጠየቀችው ነበር ዳኒ ማለት ነው። ዳኒ እንግዲህ ሁለተኛ እንደማላገኝሽ ነበር የተነገረኝ እያለ ነበር ያላት ማለት ነው። ኤፍራትዬ ጀግና ስለሆነች ማለት ነው። ጀግና ጀግና ስለሆነች ተዛ ሁሉ መከራ ወጣች። በእውነት የምትደነቅ ልጅ ናት። እንግዲህ ቤዛ ማነው እንትና ደግሞ እናተና ጽዮን ደግሞ ያው ማታ ራሱ ወዴት እንደሄደች እየጠየቃት ነበር። እንዴት ተንከራታች የሚያውቃል እንደዛ እያለ ነበርና አልነገረችኝም፣ ገንዘብም የላት ወዴት መጠጊያ ያላት ትሄዳለች፣ ወንድሟ ጋር ትሄደች ልደውል እያለ እሱ ደግሞ ያው ሸሸገ ማለት ምክንያቱም እዛ መስማት አትችልም፣ ሁላቸውም መስማት አይችሉም አደጋ ስለሚያደርሱም ብላ ከለከይ ድምፁን ልስማው ላውድ አድርግልኝ እና አለችው። ድምፁን ሰማይ ማለት ነው ኤፍራትዬ። ከዛም እንግዲህ ቤዛ ደግሞ ያው እንዴት ተዋት አውቃለች። ኤፍራትዬ ጋር እየደወለ እያወራ የሚባል ነገር ትላለች። ከዛ እንግዲህ እንትና ሉሊት ደግሞ ደውሎ ሲነግ ሲያስጠነቅቃት እኔ እንግዲህ የሉሊት ነገር እንደኩ አጭር ትሁን ትልቅ ትሁን አላውቅም እያለች እንግዲህ ኤፍራታ ጠፋች አመለጠች ሲላት ሞከክ አለች ማለት ነው። ሞከክ ሞከክ እንዴ ለእኔ ጠበቃ አድርግልኝ በቃ አንተ ምን ትሆናለህ? ጠበቃ አረክልኝ እኔማ በቃ ትገለኛለህ። ዝልዝል አድርጋ ነው የምትጥለኝ። ዝልዝል አድርጋ ዝልዝላ ትስታኛ ስራዋን ስንት አድርጋታለች። እውነት እሷ ናት በጣም ያሰቃየቻት። እና እንግዲህ ልጅ በጣም ተጨነቀች። ፍጥጥ ብላ እኔ ያሳቀችኝ የገነት ወይኔ ጉዴ ፍጥጥ ብላ ያው ያደረገቻትን በፊት እንትን እያለች በቃ ተጨንቃለች ነበር ሀሳብ ዋጥ ብላት ስትል ከዛ መታ እንደዚህ ወይዘሮ አልማዝ ወይዘሮ አልማዝ እያለች ፍጥጥ ብላ ስትቀር ተጀርባዋ ስትመታት ከዛ ወይኔ ጉዴ በጣም ያስቃል እውነት። ከዛ ገነት ደግሞ ደበደበቻት እንጂ በሰበብ ማለት ነው። እኔ ስራ አለብኝ ባናች እንደገና ስራ አለብኝ ሄደች። እንግዲህ ቤዛም ልጄ ልጁን አፈልገው ሞቷል፣ ልጁን ሞተ ብለህ እኔም ብትለቅ አንተን ገድዬ እኔም ራሴን አጠፋለሁ እያለች እንግዲህ ናታን እያስጨነቀችው ነበር። እሱም ደግሞ ልጄን ለምን እያለ ነበርና ስራ አለብኝ አናወራም እያለ ትቷት ወጣ። እንግዲህ ገነት ደግሞ መታ ቤዛ ጋር ምን ሆናችሁ ነው እዚህ ቤት? ቆይ እናንተ እህት ባልሽና እህቱም አያናግሩኝም። ያችን ልጅ ደግሞ በጧት ስትዘባርቅ ነበር። አንቺም እዚህ ፍጥጥ ብለሽ ቁጭ ብለሻል ምግቡን አስቀምጠሽ እያለች ነበር። እና እንግዲህ ማታ ናታና ጽዮን እንዲያወሩ እያደሩ ምንም ነገር የሆነ ሴራ እያሴሩ ነው። እኔን ፍታኝ እያለች እያገዘች ነው ምናምን እያለች ነበር። እና ቤዛ የሆነ አላለቻት። እኔ እነግርሻለሁ እኮ ድርጅትሽን አስመልሽ እያለቻት አለቻት ማለት ነው። ከዚያን ስትላት ደግሞ ከጓደኛዋ ጋር ባለፈው ቤዛ ስታወራ ጓደኛዋ ጋር ከጓደኛዋ ጋር ስታወራ ቤዛ መስተፋቅር ላድርግበት እንደ ምናምን ብላት አልነበር። ያን እንግዲህ አሰበች ማለት ነው። አሰበች ቤዛ እንግዲህ በቃ አሁን አማራጯ መስተፋቅር አድርጋ ወደ ራሷ ማድረግ ነው። እኔ የሆነን ነገር ማንም ይወስድ አይችልም እያለች እንትን ፎከረች ማለት ነው። እንግዲህ ቤዛ ይህን ነገር ታደረገችው ትጎዳዋለች። እንትና ናታ ማነው ከፍራት ሀገር እንግዲህ ፍራትዬም ከዳኒ ጋር ቁጭ ብላ ዳኒን ሴም አምጣልኝ እያለችው ነበርና እንግዲህ ፍራትዬ እንግዲህ ደግሞ ለነዛ ለዛ ልታጎሩት ልታገቱት እና ለፍቅራችን አሁንም መጽዋት እከፍላለሁ እያለች ነው ከናታ ጋር ሆና ማለት ነው። ለነዛ ግን ትደርስላቸዋለች፣ ታስለቅቃቸዋለች ለታገቱት ማለት ነው። እናም በመስተመጨረሻ እንግዲህ ቤዛም ይሄን ነገር አቅዳለች። እሱን በመስተፋቅር ወደ ራሷ ለማድረግ አፌትም እንዲገደል አዟል። እንትናን ደግሞ ኤፍራትዬም እንግዲህ እነዛን የታገቱትን አስወጣለሁ፣ ለእነሱ መጽዋት ነጻ አወጣለሁ እነሱም ብላለች። እንግዲህ ቀጥሎ ደግሞ የሚሆነውን ይዤላችሁ እመጣለሁ። ውድ ቤተሰቦች subscribe እያደረጋችሁ ቤተሰብ ሁኑ። በያላችሁ ሰላማችሁ ይብዛ።